ኢየሱስ ጌታ ነው። እግዚአብሔር ስም የተባረከ ይሁን። ቃሉን እናነብና እንቀጥላለን። ክብር ለኢየሱስ ክርስቶስ ይሁን። ተዘጋጅታችኋል? በእውነት ለመባረክ የእግዚአብሔር ቃል መጣ ማለት የሆነ ነገር መለወጥ ይጀምራል። እግዚአብሔር ምስክሬ ይኸውላችሁ፣ እግዚአብሔር ከቃሉ ውጪ በምንም መንገድ አታሰሩት። እግዚአብሔርን ብዙ ሰው በብዙ አቅጣጫ ሊያሰራው ይፈልጋል። ከዚህ ውጪ እግዚአብሔርን በምንም መንገድ አታሰሩት። ሰው ህይወቱ መለወጥ ከፈለገ የእግዚአብሔርን ቃል ሊሰማ ግድ ነው። ሰው ሊያድግ ከፈለገ የእግዚአብሔርን ቃል ሊሰማ ግድ ነው። ሰው በየትኛውም የህይወቱ አቅጣጫ ስኬታማ ሊሆን ከፈለገ የእግዚአብሔርን ቃል ሊሰማ ግድ ነው። ኢየሱስ ጌታ ነው። እኔ የምነግራችሁ ቃል አለ ጌታ ኢየሱስ ክርስቶስ መንፈስም ነው ሕይወትም ነው አለ። እግዚአብሔር ቃል በተነገረ ቁጥር የሞተ ነገር መነሳት ይጀምራል። የታመመ ነገር መፈወስ ይጀምራል። የጠፋ ነገር መምጣት ይጀምራል። ኢየሱስ ጌታ ነው። አሜን። እግዚአብሔር ከቃሉ ውጭ ምንም ምንም ልታደርጉት አትችሉ። ሃሌሉያ። የእግዚአብሔር ቃል አጥንትን ያለመልማል። የእግዚአብሔር ቃል እንደ መዶሻ ነው፣ ማፍረስ ያለበትን ያፈርሳል። የእግዚአብሔር ቃል እንደ እሳት ነው፣ ህይወታችን ላይ እንደ ገለባ ያለውን ነገር ያቃጥለዋል። ኢየሱስ ጌታ ነው። የእግዚአብሔር ቃል እንደ ውሃ ነው፣ ያጥባል፣ ያነጻል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ጅማትንና ቅልጥምን እስኪለይ ድረስ ይወጋል። ህይወታችንን ለእግዚአብሔር ቃል አሳልፈን የሰጠን ቀን እግዚአብሔር ህይወታችንን ለመስራት ይነሳል። እግዚአብሔር ምስክሬ። በሆነ የሃይማኖት ልምምድ አይደለም ህይወት የሚቀየረው። የእግዚአብሔር ነገር ያለው ቃል ውስጥ ነው። የእግዚአብሔር በረከት ያለው ቃል ውስጥ ነው። እግዚአብሔር እንኳን የሚመልሰው ከቃሉ የተነሳ ጸሎት ነው። ከቃሉ ውጭ እግዚአብሔር ምንም ልታደርጉት ስለማትችሉ ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። የማርቆስ ወንጌል ምዕራፍ 6 ከቁጥር 30 እስከ 44 ያለውን እናነብና አብረን እንሄዳለን። ሐዋርያት በኢየሱስ ዙሪያ ተሰብስበው የሰሩትንና ያስተማሩትን ሁሉ ነገሩት። ብዙ ሰዎችም ይመጡና ይሄዱ ስለነበር ምግብ እንኳን ለመብላት ጊዜ አልነበራቸውም። እስቲ ብቻችሁን ከኔ ጋር ወደ አንድ ገለልተኛ ስፍራ እንሂድ፣ ጥቂትም እረፉ አላቸው። ስለዚህ ብቻቸውን ወደ አንድ ገለልተኛ ስፍራ በጀልባ ሄዱ። እነርሱም ሲሄዱ ብዙ ሰዎች አይተው አወቋቸው። ከከተሞችም ሁሉ በእግር እየሮጡ ቀድመዋቸው ደረሱ። ኢየሱስ ከጀልባዋ በሚወርድበት ጊዜ ብዙ ሕዝብ ተሰብስቦ አየ። እረኛ እንደሌላቸው በጎች ስለነበሩ አዘነላቸው፣ ብዙ ነገርም ያስተምራቸው ጀመር። በዚህ ጊዜ ቀኑ እየመሸ በመሄዱ ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ቦታ ምድረ በዳ ነው፣ ቀኑ መሽቷል። በአካባቢው ሰው ወዳለበት መንደር ሄደው የሚበላ ነገር ገዝተው እንዲመገቡ ሕዝቡን አሰናብታቸው አሉ። እርሱ ግን መልሶ ሃሌሉያ፣ እርሱ ግን መልሶ የሚበሉትን እናንተ ስጧቸው አላቸው። እነርሱም ሄደው በ200 ዲናር እንጀራን ገዝተው የሚበሉትን እንስጣቸው አሉት። እርሱም ስንት እንጀራ አላችሁ? እስቲ ሄዳችሁ እዩ አላቸው። አይተውም 5 እንጀራና 2 ዓሣ አለ አሉት። ከዚያም ሕዝቡም በለመለመ ሳር ላይ በቡድን በቡድን እንዲያስቀምጧቸው አዘዛቸው። ሕዝቡም 100 100ና 50 50 ሆነው በቡድን በቡድን ተቀመጡ።
እርሱም አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ በማየት ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርት ሰጠ። ክብር ለኢየሱስ ክርስቶስ ይሁን። እንጀራውንም ቆርሶ ለደቀ መዛሙርት ሰጠ። ሁለቱም ዓሣ ለሁለት አካፈሉ። ሁሉም በልተው ጠገቡ። ደቀ መዛሙርቱም ከተበላው እንጀራና ዓሣ 12 መሶብ ሙሉ ፍርፋሪ አነሱ። እንጀራውንም የበሉት 5000 ወንዶች ነበሩ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ስም የተባረከ ይሁን። እንግዲህ በዚህ ክፍል ላይ እንደምናየው በባለፈው ክፍል ስናጠና ካስታወሳችሁ ጌታ ኢየሱስ ክርስቶስ ሐዋርያትን ሁለት ሁለት አድርጎ ሲልካቸው እናያለን። ለምን ሲባል ለወንጌል አገልግሎት። እዚህ ክፍል ላይ ቁጥር 34 ላይ ስናነብ ሐዋርያትም በኢየሱስ ዙሪያ ተሰብስበው የሰሩትንና ያስተማሩትን ነገሩት ይላል። ምን ማለት ነው? ከሄዱበት ተልእኮ፣ ከሄዱበት አገልግሎት የተሳካላቸውንና የሆነላቸውን ያደረጉትን ነገር በጠቅላላ ጌታ ኢየሱስ ክርስቶስ ስር ቁጭ ብለው ሲያወሩለት ነበረ። እዚህ ክፍል ላይ እንደምናየው ከተደረገው ነገር የተነሳ፣ በደቀ መዛሙርት እጅ ከተደረገው ነገር የተነሳ፣ በደቀ መዛሙርት እጅ ከተደረገው ተአምር የተነሳ እጅግ በጣም ብዙ ሰዎች ከከተማዎች ወዴት መጥተዋል? ደቀ መዛሙርትና ኢየሱስ ወዳሉበት ሲመጡ እናያለን። ኢየሱስ ጌታ ነው። መቼም ድንቅንና ተአምራት ባለበት ቦታ ሕዝብ ይሰበሰባል። ኢየሱስ ጌታ ነው። የሆነ ተአምር ተደረገ ሲባል፣ የሆነ ነገር ሆነ ሲባል ሰው ያ ነገር ወደ ሆነበት ስፍራ ነው ሩጫው። እነዚህ ሰዎች ወይም ደግሞ እኚህ ገሊላ አካባቢ ያሉ ሰዎች እንደዚህ አይነት ነገር በታሪክ ተደርጎ ስለማያውቅ እውር ሲበራ፣ 12 ዓመት ደም የፈሰሳት ሴት ስትፈወስ፣ የሞተ ሲነሳ፣ አጋንንት ሲወጣ ከዚህ በፊት አይተው ስለማያውቁ እጅግ በጣም በመደነቅና በመገረም ደቀ መዛሙርትና ኢየሱስ ወዳሉበት ተሰብስበው ሲመጡ እናያለን። የሚያስገርመው ነገር ደግሞ በኢየሱስ እጅ መሆኑ ብቻ አይደለም፣ በደቀ መዛሙርት እጅ ደግሞ መፈጸሙን ሲያዩ እጅግ በጣም ተደንቀዋል። ምክንያቱም ጴጥሮስ ከሆኑ ወራቶች በፊት አሳ አጥማጅ ነበረ። ዮሐንስ ከሆኑ ወራት በፊት አሳ አጥማጅ ነበረ። ኢየሱስ ጌታ ነው። ያዕቆብ ከሆኑ ወራቶች በፊት አሳ አጥማጅ ነበረ። በእነሱ እጅ እንደዚህ አይነት ነገር ይደረጋል፣ በእነሱ እጅ እንደዚህ አይነት ነገር ይከናወናል ብሎ ያሰበም ያለመም ሰው የለም። ይሄ በሕዝቡ ዘንድ ሌላ አግራሞትን ፈጥሯል። ምክንያቱም ጴጥሮስን ያውቁታል፣ ያዕቆብን ያውቁታል፣ ዮሐንስን ያውቁታል። በእነሱ እጅ አጋንንት መውጣቱ፣ በእነሱ እጅ በሽተኞች መፈወሳቸው፣ በእነሱ እጅ ትልልቅ ነገር መደረጋቸው ህዝቡን ከየከተማው እየነቀለ ደቀ መዛሙርትና ኢየሱስ ወዳሉበት ይዟቸው መጥቷል። ክብር ለኢየሱስ ክርስቶስ ይሁን። Wow! ከዚህ የተነሳ የሚገርማችሁ ነገር ደቀ መዛሙርት ከሄዱበት አገልግሎት፣ ከሄዱበት mission የተነሳ እጅግ በጣም ደክሟቸዋል። አንደኛ እጅግ በጣም ብዙ ህዝብን ያገለገሉት። ስለዚህ ጌታ ኢየሱስ ክርስቶስ አገልግሎት ምን ያክል ከባድ እንደሆነ የሚያውቅ አምላክ ነው። ስለዚህ ኑ እስቲ ወደ አንድ ገለልተኛ ስፍራ እንሂድና እስቲ ረፍት አድርጉ አላቸው። ኢየሱስ ጌታ ነው። ኑ ረፍት አድርጉ። አንዳንድ ጊዜ አገልጋይ የሚያርፍ አይመስለውም አንዳንድ ሰው። አንዳንድ ጊዜ አገልጋይ የራሱ የሆነ ችግር ያለበት አይመስለውም አንዳንድ ሰው።
አገልጋይ ሲስቅ የተደሰተ የሆነ እንትን ያለ ይመስለዋል። አያችሁ ጌታ ኢየሱስ ክርስቶስ ምን ያክል understand እንደሚያደርጋቸው። ኑ ኑ ወደ አንድ ገለልተኛ ስፍራ። ኢየሱስ ጌታ ነው። ኑ አረፍ በሉ። ጌታ ኢየሱስ ሕዝቡን የሚያሳርፍ አምላክ ነው። አገልጋዮቹን የሚያሳርፍ አምላክ ነው። አገልግለውት አገልግለውት የሆነ ቦታ የሚጥል ጌታ አይደለም። ጌታ ኢየሱስ አገልግላችሁት ወይ አገልግላኛለች ብሎ በሆነ ሰዓት ላይ በቃ ትቼሻለሁ የሚል አምላክ አይደለም። እነዚህ ደቀ መዛሙርቶች ከያሉበት መጡና ተሰብስበው ጌታ ሆይ አሉት። በእጃቸው የተደረጉትን ድንቆች፣ በእጃቸው የተደረጉትን ነገሮች ነገራቸውና ዞር ብሎ ሲያይ ከተማው ጠቅላላ ተነቅሎ እየመጣ ነው። ስለዚህ ጌታ ኢየሱስ ኑ፣ ሉቃስ ላይ እንደዚህ ይላል። ሉቃስ ምዕራፍ 9 ቁጥር 10 ላይ ስታነቡ ቤተሳይዳ ወደምትባል ከተማ ፈቀቅ ብለው ሄዱ ይላል። ማለት እቺ ከተማ ብዙ ሰው አይኖርባትምና ጌታ ኢየሱስ ክርስቶስ ከግርግር ከብዙ ነገር ሊያሳርፋቸው ፈለገና ኑ በቃ ከከተማ እንውጣ፣ አሁን ካለንበት ቦታ ወደዚች ከተማ እንሂድ አለና ይዟቸው ሄደ። ኢየሱስ ጌታ ነው። አንዳንድ ጊዜ ምን አለ መሰላችሁ በመንፈሳዊ ሕይወት እግዚአብሔር በረዳን አቅም፣ እግዚአብሔር በደገፈን አቅም፣ በእውነት ነው የምላችሁ እግዚአብሔር ለሰጠን አገልጋዮች የእረፍት ምክንያት ልንሆን ይገባል። እውነቴን ነው የምላችሁ። ልናግዛቸው፣ ልንደግፋቸው፣ አንዳንድ ጊዜ እረፉ ልንላቸው፣ በዚያ አቅጣጫ እኔ ያለሁልህ፣ በዚያ አቅጣጫ እኔ ያለሁልህ ልንል እጅግ በጣም ይገባል። የሚገርማችሁ የሚመጣው ህዝብ መገልገል ነው እንጂ የሚፈልገው የደቀ መዛሙርቶችን ድካም አንድም ያየ የለም። ድካማቸውን ያየው ጌታ ኢየሱስ ብቻ ነው። የሆነ ሰው ይመጣል፣ ይፈወሳል፣ ይሄዳል። ከዛ ሌላ ይተካል። የሆነ ሰው ይመጣል፣ ይፈወሳል፣ ይሄዳል፣ ሌላ ይተካል። የሆነ ሰው ይመጣል፣ ይፈወሳል፣ ይሄዳል። የሆነ ሰው መጥቶ ይተካል። Understand ያደረጋቸው ጌታ ኢየሱስ ብቻ ነው። የተረዳቸው ጌታ ኢየሱስ ብቻ ነው። ለምን መሰላችሁ? ጌታ ኢየሱስ በቃልም በስራም ብርቱ ነብይ ነበረ። አገልግሎትን ያውቃል፣ ድካምን ያውቃል። አያችሁ፣ ድካምን ያውቃል። ሰው የሆነበት አንደኛው ምክንያት እኛንም ጭምር understand ሊያደርገን ነው። ድካማችንን ሊረዳ፣ ሸክማችንን ሊረዳ፣ የሆነ ትቶ የሚሄድ አምላክ አይደለም። እያንዳንዱ ነገር ይገባዋል። እያንዳንዱ የምናልፍባቸው pain ኦች፣ እያንዳንዱ የምናልፍባቸው መንገዶች ጌታ ኢየሱስ ክርስቶስ ይገባዋል። ኢየሱስ ጌታ ነው። ጌታ የኔን ነገር አይረዳም፣ የኔን ነገር አያውቅም ምናምን እንዳትሉ guys፣ ጌታ ኢየሱስ እጅግ በጣም understand ያደርጋችኋል። እግዚአብሔር ምስክሬ፣ የምታልፉባትን እያንዳንዷን መንገድ understand ያደርጋችኋል። እንባችሁን understand ያደርጋችኋል። ሐዘናችሁን understand ያደርጋችኋል። አንዳንድ አጣብቂኝ ውስጥ ስትገቡ understand ያደርጋችኋል። ሰው understand ላያረጋ፣ ሰው ላይረዳችሁ ይችላል። ሰው የእናንተ ቁስል የእናንተ ህመም ምን እንደሆነ ላይገባው ይችላል። ጌታ ኢየሱስ ክርስቶስ ግን ይረዳል። ለዚህ እኮ ነው ዕብራውያን ላይ ሲናገር እንደዚህ ይላል፣ በሰማያት ያለፈ የእግዚአብሔር ልጅ የሆነ ታላቅ ሊቀ ካህን፣ ኧረ አሜን በሉኝ። ታላቅ የሆነ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ሃይማኖታችንን አጥብቀን ወይም እምነታችንን አጥብቀን እንያዛለን። ለምንድን ነው ሲባል እሱ አለ ከኃጢአት በስተቀር በነገር ሁሉ የተፈተነ፣ ከዛስ በድካማችን ደግሞ አለ የሚፈርድብን አይልም።
በድካማችን ሁሉ የሚራራልን፣ እንደዚህ አደረግሽ ብሎ ድንጋይ ማይወረውር፣ እንደዚህ አደረግሽ ብሎ እንደዚህ አድርጓት ብሎ አሳልፎ የማይሰጥ። አየህ፣ ጌታ ኢየሱስ ከሞት በኋላ ከመሄዱም በፊት ደቀ መዛሙርት መካከልም ሊቀ ካህን ነበር። Understand ያደርጋቸዋል። ጌታ ሆይ ይሄ ጉዳይ እኮ አመመኝ ስትሉት understand sense ያደርጋል። መራብን ያውቃል፣ ማጣትን ያውቃል፣ መጠማትን ያውቃል፣ መተቸትን ያውቃል፣ መገፋትን ያውቃል። እያንዳንዱን ነገር ስለሚያውቅ ይረዳሻል። ኢየሱስ ጌታ ነው። እናት አባት ላይረዳችሁ ይችላል። ወንድም እህት ላይረዳችሁ ይችላል። ጓደኛ ላይረዳችሁ ይችላል። እግዚአብሔር ምስክሬ፣ ጌታ ኢየሱስ ግን ይረዳቸዋል። ደቀ መዛሙርት ከአገልግሎት ሲመጡ ኑ አረፍ በሉ አላቸው። ኑ እስቲ አረፍ በሉ። ዛሬ በኢየሱስ ስም ጸለይኩኝ። እግዚአብሔር ምስክሬ፣ የረፍት መንፈስ ወደ እናንተ ይምጣ። ማረፍ የናፈቃችሁ፣ ቁጭ ማለት የናፈቃችሁ፣ በጌታ እግር ስር መሆን የናፈቃችሁ፣ በእውነት ይሄ ምሽት የረፍት ምሽት ይሁን። ይሄ ምሽት የሆነ ሸክም የሚራገፍበት ምሽት ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሜን። ኢየሱስ ጌታ ነው። ሃሌሉያ። አያችሁ፣ ኑ ረፉ አላቸው። ኢየሱስ ጌታ ነው። የሚገርማችሁ ነገር በእነዚህ ሁሉ ትግሎች ውስጥ፣ በእነዚህ ሁሉ መንገዶች ውስጥ፣ ሃሌሉያ፣ ቁጥር 34 ላይ ስንሄድ እንደዚህ የሚል ቃል እናገኛለን። ኢየሱስ እነርሱንም ወደ ገለልተኛ ስፍራ እንሂድ ካላቸው በኋላ በመርከብ ወይም ደግሞ ምንድነው በጀልባ ተሳፍሮ ይዟቸው ሲሄድ ኢየሱስ ከጀልባ በሚወርድበት ጊዜ ብዙ ሕዝብ ተሰብስቦ አየ ይላል። ምን ማለት ነው? ሕዝቡ ከተደረገው ነገር የተነሳ፣ እየተገለጠ ካለው ተአምር የተነሳ ጌታ ኢየሱስ ክርስቶስን ፍለጋ እነሱ በጀልባ ሲሄዱ እነሱ ደግሞ በእግር ኢየሱስን ቀድመውት ደረሱ። በጣም እዚች ጋር ደግሞ ጌታ የሚገርመኝ ነገር አለ። አሜን ነው። ህዝቡን አያቸውና በቃ በቃ ልናርፍ ነው፣ አሁን የረፍት ጊዜ ነው አላለም። ደቀ መዛሙርቶችንና እኔ ተያይዘን አሁን ልናርፍ ነው አላለም። እሱ የመጣው ሊያርፍ ሳይሆን ሊያሳርፈን ነው። አሜን። ኢየሱስ የመጣው ሊያሳርፍሽ ነው፣ እንድትቅበዘበዥ አይደለም። ወደዚህና ወደዛ እያልን ዘመናችንን እንድንጨርስ አይደለም ኢየሱስ የመጣው። ምን ይላል መጽሐፉ? ብዙ ሕዝብ እንደተከተላቸው ተሰብስቦም ባየ ጊዜ እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙ ነገርም ደግሞ ያስተምራቸው ጀመር። ህዝቡ ከያለበት ጨርቄን ማቄን ሳይል ጥሎ ሲመጣ ኢየሱስ አያቸውና መጀመሪያ ምንድን ነው ያለው? እንሂድ እንረፍ ነበር ያላቸው ደቀ መዛሙርቶች። ህዝቡ ግን ተሰብስቦ ሲመጣ ኢየሱስ አላስቻለው፣ የባሰ ራራላቸው። ይኸውልሽ ኢየሱስ ስለ አንቺ ሲል ምንም ነገር ይተዋል። እግዚአብሔር ምስክሬ፣ ምንም ነገር ምንም ነገር ይተዋል ስለ አንቺ ሲል። ዞር ብሎ ሲያያቸው የታመመ አለ፣ ያዘነ አለ።
በተለያየ እስራት ውስጥ ያሉ አሉ፣ በጨለማ ውስጥ ያሉ አሉ፣ በአጋንንት የሚሰቃዩ አሉ። ሲያያቸው ማንም understand የሚያደርጋቸው ሰው የለም። ማንም የሚረዳቸው ሰው የለም። እርሱ ግን አያቸውና ተረዳቸው፣ አዘነላቸው። ምን ማለት ነው? እረኛ እንደሌላቸው በጎች። ይኸውላችሁ፣ ብቸኛ ከእንስሳዎች ብቸኛ እረኛ የሚያስፈልገው በግ ብቻ ነው። በግ አንዴ ከወጣ እረኛ ከሌለው መግቢያውን አያውቅም። በጣም ሞኝ፣ በጣም የሚሄድበትን የማያውቅ እንስሳ ካላችሁ በግ ነው። እኛን እኮ እግዚአብሔር በጎች ነው ያለን። ክብር ለኢየሱስ ክርስቶስ ይሁን። ለምን መሰላችሁ? እረኛ ስለሚያስፈልገን። ስለዚህ አያቸውና ጌታ ኢየሱስ እረኛቸው ሊሆን ፈለገ። ሃሌሉያ። ደክሞናል፣ አሁን ትንሽ ሻወር የምንወስድበት ጊዜ ነው አላለም። እንደ ዘንድሮ አገልጋይ በቃ ሌላ ጊዜ ጸልይልሻለሁ እሺ አላለም። አንደኛ ለደቀ መዛሙርቶች እያሳያቸው ነው አገልግሎት እስከ ምን ድረስ እንደሆነ። አገልግሎት እስከ ምን ድረስ እንደሆነ። አገልግሎት እስከ ምግብ አይደለም። አገልግሎት እስከ ልብስ አይደለም። አገልግሎት የሆነ ቤት እስከ መስራት አይደለም። አገልግሎት የሆነ ናና አይደለም። አገልግሎት ማለት ሰዎችን መረዳት ማለት ነው። አገልግሎት ማለት ሰዎች ያሉበትን ሁኔታ understand ማድረግ ማለት ነው። አገልግሎት ማለት በሆነ ሱፍ ታንቆ መወጠር ማለት አይደለም። አገልግሎት ማለት የሆኑ ሰዎችን ከፍ አድርጎ የሆኑ ሰዎችን ዝቅ አድርጎ ማየት አይደለም። ጌታ ኢየሱስ ክርስቶስ ጠቅላላ የመጣው ሕዝብ ለሱ እኩል ነው። የሚገርማችሁ ነገር እረኛ እንደሌላቸው በጎች አየና ይላል። ከዛ ያስተምራቸው ጀመር። ምን ያስተምራቸው ጀመር? ትክክለኛ የሆነውን የእግዚአብሔርን ቃል፣ ትክክለኛ የሆነውን የመንግስቱን ቃል፣ ወደ ህይወት የሚወስደውን ቃል። ኢየሱስ ጌታ ነው። አየሽ፣ ጌታ ኢየሱስ ለእኔና ለአንቺ ያለው ዓላማ ሁልጊዜም ወደ ትክክለኛው መስመር እንድንሄድለት ነው። ልጆቹ በፍጹም አንድም ቀን የማይገባ መንገድ ላይ እንዲገቡ አይፈልግም። መጽሐፍ ቅዱስ እኮ ሲናገር እንደዚህ ይላል አይደለ? አንድ ሰው ነበር፣ 100 በጎች ነበሩት። አንዷ በግ ጠፋችበታል። በቃ 99 አሉኝ አንዷ ትጥፋ አላለም። 99ኙን አስቀመጠና ይላል አንዷን ፍለጋ ተራራ ለተራራ፣ ሸንተረር ለሸንተረር፣ በረሃ ለበረሃ፣ ፀሐይ እየመታው ዋጋ ከፍሎ የሚከፈለውን ከፍሎ አገኛት ይላል። ሃሌሉያ። ሲያገኛት ደግሞ ብርቱ ሆና አይደለም ያገኛት፣ ደክማ ነው ያገኛት፣ አቅቷት ነው ያገኛት። መጽሐፍ ቅዱስ እንደዛ አነሳትና ትከሻው ላይ ተሸከማት ይላል። ኢየሱስ ጌታ ትከሻው ላይ ተሸከማት። ከዛስ ይዟት ሄደ። ይዟት መሄድ ብቻ አይደለም፣ የጠፋችው በጌን አገኘዋት። ሄዳብኝ የነበረችዋን በጌን አገኘዋት እና ኑ ደስ ይበላችሁ ከኔ ጋር። ለዚህ ነው የዮሐንስ ወንጌል ላይ ሲናገር እኔ እውነተኛ እረኛ ነኝ አለ። እኔ እውነተኛ የበጎች እረኛ ነኝ፣ ነፍሴን ስለ በጎቼ ስል አሳልፌ እሰጣለሁ። ኢየሱስ ክርስቶስ ለዘላለም ጌታ። ሃሌሉያ። ስለዚህ የህዝቡ ፍላጎት የነበረው እየተደረገ ያለው ተአምር፣ እየተደረገ ያለው ድንቅ፣ በኢየሱስ እጅና በደቀ መዛሙርት እጆች መካከል የተደረጉ ነገሮች እጅግ በጣም አስደንቋቸው ነው የመጡት። የኢየሱስ ምላሽ ደግሞ ሲያያቸው እነሱ የሚበላ አይተው ነው የመጡት፣ የሚጠጣ አይተው ነው የመጡት። ማንም እንደዚህ አይነት ነገር ሲያደርግ አይተው ስለማያውቁ ምኩራቡን እዛ የራስ ጉዳይ አሉትና ቀጥታ ወደ ኢየሱስ መጡ። የኢየሱስ ፍላጎት ደግሞ ወደ ትክክለኛ መስመር ገብተው የመንግስቱን ቃል እንዲሰሙ ነው። ምን ማለት ነው? ብዙ ሰው የእግዚአብሔር ቃል ሲነገር የለም የሆነ ተአምር እየተደረገ ነው በሉት ይመጣል። የሆነ ነገር እየተገለጠ ነው በሉት ይመጣል። ምክንያቱም የወላችሁ ተአምርና ድንቅ ወደ ክርስቶስ የማያስጠጋችሁ ከሆነ አደገኛ ነው። የሚገርማችሁ እነዚህን ሰዎች የዮሐንስ ወንጌል ምዕራፍ 6 ላይ ስታነቡ ምን ፈልገው እንደመጡ በደንብ ያብራራላቸዋል። ጌታ ኢየሱስ እንደውም ስለበላችሁና ስለጠጣችሁ ነው የፈለጋችሁኝ ይላቸዋል እዛ ላይ እንጂ ስለሌላ አይደለም የፈለጋችሁኝ፣ የፈለጋችሁኝ ስለበላችሁና ስለጠጣችሁ ነው። ዛሬ አንድ ጥያቄ ራሳችንን እንድንጠይቅ እፈልጋለሁ። Guys፣ እዚህ ውስጥ 18 ሰዎች አላችሁ። ኢየሱስን ለምንድን ነው የፈለግነው? ኢየሱስን ለምንድን ነው የፈለግነው? ኢየሱስን ለምንድን ነው የተከተልነው? እነዚህ ሰዎች ቤቶቻቸውን ቆልፈው ሁሉ ነገራቸውን እንትን ብለው እየሮጡ ነው የመጡት ኢየሱስ ጋር። እኛስ ለምንድን ነው የመጣ ነው? ምን ፈልገን ነው የመጣ ነው? ምን እስኪሆንልን ነው? ካልሆነስ ልንሄድ፣ ካልተሳካስ ልንሄድ፣ በቃ ብለን ልንሄድ? ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ የሚገርማችሁ ነገር ብዙ ጊዜ እግዚአብሔር በጣም ስለ መንፈሳዊ ነገር ብቻ የሚጨነቅ አምላክ ይመስለናል። አይደለም። ጌታ ኢየሱስ ካስተማራቸው በኋላ መሸ ይላል መጽሐፍ ቅዱስ። አሜን ነው። እዚች ጋር በደንብ ስሙኝ። ቃሉን በሚገባ ካስተማራቸው በኋላ ከነገራቸው በኋላ እንዲህ ይላል። በዚያ ጊዜ ቀኑ እየመሸ መሄዱ ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ቦታ ምድረ በዳ ነው፣ ቀኑ መሽቷል። በአካባቢው ሰው ወዳለበት መንደር ሄደን የሚበላ ነገር ገዝተን እንዲመገቡ ሕዝቡን እናሰናብታቸው አሉት። እዚህ ጋር በደንብ ስሙ። የመቀመጥ በረከት፣ በጌታ ስር የመቆየት በረከት። ብዙ ሰው ቃሉን አይፈልግም፣ የሚደረግለትን ነገር ግን ይፈልጋል። እነዚህ ሰዎች እስከ ማታ ድረስ ነው ኢየሱስ ጋር ቁጭ ብሎ ቃሉን ሲሰሙ የነበረው። ስለዚህ ጌታ ጋር መጥተሽ በባዶ አትሄጂም፣ መልስ አለ። ጌታ ሆይ ምድረ በዳ ነው፣ ሰዓቱ ደግሞ መሽቷል። እዚህ አቅራቢያ ወዳሉ መንደሮች ሄደው ይደሩ ብለው ደቀ መዛሙርት ለኢየሱስ መልስ ይዘውለት ጥያቄ ይዘውለት ሲመጡ ኢየሱስ እንደዚህ አላቸው። እርሱ ግን መልሶ የሚበሉትን እናንተው ስጧቸው፣ እንዲማመታው ባዷቸውን ምን አልልም አልሸኝም። እግዚአብሔር ምስክሬ፣ እዚህ ስፍራ መጥታችኋል አይደል? በመንፈስ ዓለም የሆነ ነገር ይዛችሁ ትሄዳላችሁ።
ወይኔ እናንተ እዚህ ቁጭ ብላችሁ የእግዚአብሔር መንፈስ የሆነ ቦታ የሆነ ነገር እየሰራ ነው ስለ እናንተ። እንዴ ኢየሱስ እኮ ማርያምን እንደዚህ አላት፣ ማርታን፣ ማርታ ማርታ ስለ ብዙ ነገር ትባክኛለሽ፣ የሚያስፈልገው እኮ አንድና ጥቂት ነው። ምንድን ነው አንዱ? እኔ ጋር መቀመጥ። እኔ ጋር ስትቀመጪ ከጀርባ ሁሉ ነገር መሰራት ይጀምራል። አንቺ ግን በብዙ ነገር ወደዛ ወደዚህ ትያለሽ። የሚያስፈልገው ግን አንድና ጥቂት ነው። ጌታ ኢየሱስ ለመንፈሳችንም ለስጋችንም የሚያስፈልገንን ነገር የሚሰጥ አምላክ ነው። ምን እንደጎደለን፣ ምን እንዳነሰን፣ ምን እንደሚያስፈልገን የሚያውቅ አምላክ ነው። ታዲያ ጌች ለምንድን ነው ያልተሰጠኝ? ተረጋግተሽ ስላልተቀመጥሽ። መልሱ ይሄ ነው። የእግዚአብሔርን እጅ እንደዚህ በሆነ prophecy አስጠምዝዘን ለማሰጠት እንሞክር። ነው አይደለም። ተቀመጭ፣ ነገሩ ከጀርባ ይሰራል። እግዚአብሔር ጋር ስትቀመጪ ለብዙ ዓመታት የሚሆኑ ስራዎች ነው የሚሰሩልሽ ከጀርባ። ኢየሱስ ጌታ ነው። ስለዚህ ደቀ መዛሙርቶችን ምን አላቸው? የሚበሏቸውን ስጡ ካለ በኋላ እነርሱም ሄደን በ200 ዲናር እንጀራ ገዝተን የሚበሉትን እንስጣቸውን አሉት። ምክንያቱም የህዝቡ ቁጥር ብዙ ነው። ወንዱ ብቻ ተቆጥሮ ወደ 5,000 ነው። ሲደማመር በቃ ቢያንስ ከ10,000 በላይ ናቸው ሰዎቹ። ኢየሱስ ጌታ ነው። እንደዚህ ይላል፣ እርሱም እስቲ እንጀራ አላችሁ ሄዳችሁ እዩ አላቸው። አይቶም አምስት እንጀራና ሁለት ዓሣ አለ። ልብ ብላችሁ ስሙኝ። እዚህ ጋር ስንት? አምስት እንጀራና ሁለት ዓሣ አለ። የእግዚአብሔርን miracle የሚያዩ ሰዎች፣ የእግዚአብሔርን ተአምር የሚያዩ ሰዎች የተቀመጡ ሰዎች ናቸው። የእግዚአብሔርን ተአምር የሚያዩ ሰዎች የቆዩ ሰዎች ናቸው። የእግዚአብሔርን መለኮታዊ አቅርቦት የሚያዩት የተቀመጡ ሰዎች ናቸው። ጌታ ሆይ ህዝቡ ብዙ ነው፣ እኛ እጅ ላይ ያለው ግን አምስት እንጀራና ሁለት ዓሣ ነው። ጌታም እንደዚህ አላቸው። ከዚያም ህዝቡን በለመለመ ሳር ላይ አስቀምጧቸዋል። ለምን? አሁን ነገር መሆን ሊጀምር ነው። ምን ብለዋልና? ተቀምጠዋልና፣ ተረጋግተዋልና። ክብር ለኢየሱስ ክርስቶስ ይሁን። እርሱም አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ በማየት ባረከ፣ እንጀራውንም ቆርሶ ሰጠ፣ ሁለቱንም ዓሣ ሁለቱንም አካፈለ። ሁሉም በልተው ይላል። አይገርማችሁ? ሁሉም በልተው። አቤት እኛ እኮ የምንጨነቅለት ጉዳይ፣ አቤት የምንጨነቅለት ጉዳይ። እግዚአብሔር ግን ይመጣና ያስተካክለዋል። ያቺ ሁለተኛ ነገሥት ላይ ያለችው ሴት ባሏ አገልጋይ የነበረ፣ ባሏ ሲሞት ልጆቿ በዕዳ የተያዙባት ኤልሳ ጋር እየሮጠች መጣች እየጮኸች፣ ባሌ ምንም ትቶልን አልሄደም፣ ዕዳ ነው ትቶልን ሄደው፣ ልጆቼን ደግሞ ባለዕዳው መጥቶ ባሪያ አድርጎ ከኔ ጭምር ሊወስደን ነው። የእግዚአብሔር ሰው የምታደርገውን አድርግ፣ እጅሽ ላይ ምን አለ አላት። ከጥቂት ዘይት በስተቀር ምንም የለኝም አለችው። በይ እንግዲህ አላት፣ ጋኖችን ሰብስቢና በርሽን ዝጊና ዘይቱን ጨምሪ፣ ማፍሰሱን አያቋርጥ። እግዚአብሔር ጋር የቆየ ሰው፣ እግዚአብሔርን ያገለገለ ሰው፣ እግዚአብሔርን የፈለገ ሰው፣ ለእግዚአብሔር የተጋ ሰው አይጣልም። እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጻድቅ ሲራብ ዘሩም እህል ሲለምን አላየሁም ይላል።
አቦመኑ በኢየሱስም ጻድቅ ሲራብ እና ዘሩ ደግሞ አለ ከጉልበቱ ይወጣዋል ሲለምን አላየሁኝም አለ። ለምን ሲባል አምላክ አለው። ለምን ሲባል አስተዳዳሪ አለው። ጌታ ኢየሱስ ምን አለ እጃችሁ ላይ አላቸው። አምስት እንጀራ ሁለት ዓሣ። ዛሬ አንቺ እጅሽ ላይ ምን አለ እንዴ? ጌች ምን ልትል ነው? ዛሬ ተአምር ይሆናል። ላመነ ሰው ተአምር ይሆናል። እግዚአብሔር ምስክሬ። መንፈሳዊ ዓለም በሲደመር በይባዛል ሲቀነስ ምናምን ሲካፈል አይሰራም። መንፈሳዊ ዓለም የሚያሰራው እምነት ነው። ጌታ ኢየሱስ ሁለቱን ዓሣና አምስቱን እንጀራ ይዞ አመሰገነ ነው የሚለው። የሆነ ነገር ይሁን የሆነ ነገር ይሁን አላለም። ዛሬ ታመሰግኛለሽ፣ በረከትሽ ይለቀቃል። ዛሬ ታመሰግኛለሽ፣ መትረፍረፍ ይሆናል። ዛሬ ታመሰግኛለሽ፣ ለቤተሰብሽ በረከት ይሆናል። ዛሬ ታመሰግኛለሽ፣ ደጆች ይከፈታሉ። ጳውሎስና ሲላስ በእስር ቤት ውስጥ ሆነው እግሮቻቸውና እጆቻቸው በሰንሰለት ታስረው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሲያመሰግኑ ይላል የወይኑ መሰረት ተናወጠ፣ ከእጆቻቸው ላይ ሰንሰለቶች ወደቁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር እጅ ስጧቸው ጌታ ኢየሱስ። የሚገርማችሁ ነገር እንደዚህ ይላል፣ ደቀ መዛሙርቱም ከተበላው እንጀራና ዓሣ 12 መሶብ ፍርፋሪ። ይህ ሳይንስ አይገባው፣ ይህ ፍጥረታዊ ሰው አያገባው። ፍጥረታዊ ብቻ አይደለም፣ 50 50 የሆነ ክርስቲያንም ይሄ አይገባው። ይሄ የሚገባው ወደ እምነት level የገባ ሰው ብቻ ነው ይሄ የሚገባው። ክብር ለኢየሱስ ክርስቶስ ይሁን። ይሄ አየውሽ አላየውሽ የሚጫወተው ክርስቲያን አይገባውም። ይሄ የሚገባው አንድ እናት ብለዋል አይደል? አንድ ጊዜ ማዘር የእናንተ መጽሐፍ እኮ አንዳንድ ጊዜ የሰው አእምሮ ያሳብዳል አለ አንዱ። ምንድን ነው ልጄ ሲሉት፣ እንዲህ እንዴት አሳ ነባሪ ሰው ይውጣል? ዮናስ አሳ ነባሪ ዋጠው የሚለው ትሰማኛለህ ልጅ አሉት። ዮናስ አሳ ነባሪውን ዋጠ ተብሎ ቢጻፍ አምናለሁ አሉት። ክብር ለኢየሱስ ክርስቶስ ይሁን። ሁለት አሳና አምስት እንጀራ ይባዛል። ይሄ መንፈሳዊ class ላይ ያለ ነው፣ እዚህ አይደለም። ይሄ የሰማያዊ ሰዎች ጨዋታ ነው። ይሄ የሰማያዊ ሰዎች ንግግር ነው። ይሄ የሰማያዊ ሰዎች አስተሳሰብ ነው። ይህንን ወሬ የሚያወሩት ሰማያዊ ሰዎች ብቻ ናቸው። ፍጥረታዊ ሰዎች አያወሩትም። 50 50 ክርስቲያኖች አያወሩትም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ የሰማያዊ ሰዎች ንግግር ነው። ነፋስም የለም ሸለቆም፣ ይሄ ሸለቆ ነፋስም ደመናም የለም። ይሄ ሸለቆ ግን በውሃ ይሞላል። ይሄ የሰማያዊ ቋንቋ ንግግር ነው። አንቺ ያብደሻል እንዴ? አዎ አብጃለሁ። አንዳንድ ጊዜ እኮ ለአንዳንድ ሰዎች የምንናገረው ቋንቋ የማይገባቸው ለዚህ ነው። ያማቸዋል። ግራ ነው የሚጋቡት። እግዚአብሔር ምስክሬ፣ ግራ ነው የሚጋቡት። ለምን? እኛ የምናወራበት ዓለምና እነሱ ያሉበት ዓለም አንድ አይደለም። ደቀ መዛሙርት እግዚአብሔር ምስክሬ ነው የምላችሁ፣ እወይ ጉድ እያሉ የሚሰበስቡ ነው ይመስለኝ። ምን መዓት ነው አንተ ይሄ እያሉ የሚሰበስቡ ነው ይመስለኝ። አምስት እንጀራ ሁለት ዓሣ ተበልቶ አስቡት፣ ከ10,000 ሰው በላይ ተመግቦ፣ መመገብ ብቻ አይደለም ደግሞ 12 መሶብ ሲሰበሰብ ኢየሱስ ጌታ ነው። የዮሐንስ ወንጌል ላይ ምን እንደሚል ታውቃላችሁ? ምዕራፍ 6 ላይ ስታነቡ ኢየሱስን ሊያነግሱት ፈለጉ ይላል። ሲያዩ ያዋጣል እንዴ! የምን ጋሽ እንትና ቤት ሄዶ ወፍጮ ማስፈጨት ነው? የምን ዘር መዝራት ነው? የማረስ ነው? አምስት እንጀራና ሁለት ዓሣ የሚያባዛ ካለ ይህን ሰውዬ ንጉሥ ብናደርገው ያዋጣል ብለው ሊያነግሱት ፈለጉ ይላል ዮሐንስ ወንጌል ምዕራፍ 6። ሲያዩት ያዋጣል ኢየሱስ።
ኢየሱስ ጌታ ነው። አንዳንድ ሰው እኮ እንደዛ ነው። ሲያየው ኢየሱስን ሂሳብ ሰርቶ የሚመጣ ክርስቲያን አለ። ቺ church ታዋጣለች ይላል። ይህ ሰማይ እንዴት እንደሚያይ፣ ሂሳብ የሚሰሩትን ሳይሆን ጌታ የሚያምኑትን ነው ይፈልገው። አንደኛ ይሄንን ሲያደርግ ለደቀ መዛሙርቶች እምነትን እያስተማራቸው ነው። ሁለተኛ ለደቀ መዛሙርቶች ምን እያስተማራቸው ነው? የሚመጣው ሕዝብን ለማገልገል የተጠሩ መሆናቸውን እያሳያቸው ነው። አንድ የእግዚአብሔር ሰው እንደዚህ አለ። አንዱ 5,000 መገበ፣ 5,000ው ግን አንዱን ይመግቡታል አለ። አንዱ ኢየሱስ 5,000 መገበ፣ 5,000ዎቹ ግን ማንን ይመግቡታል? አንዱን። አገልጋይ የእግዚአብሔርን ሕዝብ ሊመግብ ነው የተጠራው። ለእግዚአብሔር ሕዝብ ሊራራ ነው የተጠራው። አስፈላጊ በሆኑ ጊዜያቶች፣ ቀናቶች ሊገኝ ነው የተጠራው። ኢየሱስ ጌታ ነው። ጌታ ኢየሱስ ይህንን ሊያስተምራቸው ስለፈለገ ይህንን ነገር ያደርጋል። ደቀ መዛሙርት መካከል እንደዚህ ይላል። ቀጥሎ ቁጥር 45 ላይ ሄዳችሁ ስታነቡት ወዲያውም እርሱ ሕዝቡን እያሰናበተ ሳለ ደቀ መዛሙርቱን በጀልባ ወደ ቤተ ሳይዳ ቀድመውት እንዲሻገሩ አዘዛቸው ይላል። በሉ ተነሱ አላቸው ጌታ ኢየሱስ። ዳይ ዳይ ተነሱ አላቸው። ለምን? የዮሐንስ ወንጌል ላይ ሄዳችሁ ስታነቡ የህዝቡ motive፣ የህዝቡ አስተሳሰብ ጌታ ኢየሱስን ሳይሆን እየፈለጉ ያሉት ከእጁ የሚበላውን ነገር ነው እየፈለጉ ያሉት። የዮሐንስ ወንጌል ምዕራፍ 6 ላይ እዛም ስታነቡት ሊያነግሱት ፈለጉ ይላል። ጌታ ኢየሱስ ለመንገስ አይደለም የመጣው። ጌታ ኢየሱስ ንጉሥ ለመሆን አይደለም የመጣው። እሱ የመጣበት ዋና ምክንያት መከራን ለመቀበል፣ ስለ ሰው ልጆች ኃጢአትና በደል ዋጋን ለመክፈል ነው የመጣው። ስለዚህ ደቀ መዛሙርትም በዚህ አስተሳሰብ እንዳይወሰዱ፣ ምክንያቱም ኢየሱስ ቢነግስ ያዋጣቸዋል። እነሱ የኢየሱስ ተከታይ ናቸው። የሆነ position ስልጣን ያገኛሉ። በቃ ከዛ በኋላ ግን ግቡ እሱ አይደለም። ግቡ መንገስ አይደለም። ግቡ የሆነ man of ምናምን መባል አይደለም። አይደለም። ግቡ የአባቱን ፈቃድ መፈጸም ነው። ኢየሱስ የመጣበት ዋና mission የአባቱን ፈቃድ መፈጸም ነው። የመጣውም 5,000 ሰው መመገብ አይደለም የኢየሱስ ግብ። 5,000 ሰዎችን ቁጭ አድርጎ የሆነ miracle ማድረግ አይደለም የኢየሱስ ግብ። እሱ የአገልግሎት እግረ መንገድ ነው። አንዳንድ ሰው እኮ የሆነ ጨበሪያ አጋንንት ያባርና በቃ አለቀ። ከዛ በኋላ ካሜራ ያስደቅናል፣ ኡኡ ሲያስብል ይውላል። ግቡ እሱ አይደለም አገልግሎት። የአገልግሎት ግብ አጋንንት ማስወጣት አይደለም። እግዚአብሔር ምስክሬ። የአጋንንት ግብ በሽተኛ መፈወስ አይደለም። የአገልግሎት ግብ የሆኑ ምና አይደለም። የአገልግሎት ግብ ሰዎችን ለእግዚአብሔር መንግስት ማብቃት ነው። እንዴ አላዛር ናውጣ ተብሎ እኮ ዮሐንስ ወንጌል ምዕራፍ 11 ላይ ተመልሶ ሞቷል። ደም የሚፈሳት ሴት ሞታለች። ያቺ ጣቢታዊ ተነሺ አላት ሞታለች ተመልሳ። ታዲያ ትልቁ ስኬትና ትልቁ ግብ ምንድን ነው? ሰዎችን ለእግዚአብሔር መንግስት ማብቃት። በሉ ተነሱ አላቸው፣ ወደ ማዶ እንሻገር። ኢየሱስ ጌታ ነው። ከዛ እንደዚህ ይላል፣ ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ ይላል። ማንን? ደቀ መዛሙርቶችን ከሸኘ በኋላ ጌታ ኢየሱስ የህዝቡን አስተሳሰብ አየና ህዝቡን ባለበት ለቀቀና ወደ ተራራ ሊጸልይ ገለል ብሎ ሄደ። አንዳንድ እንትኖችን እኮ የምንመታው አገልጋዮች ስንባል በጸሎት ነው። እግዚአብሔር ምስክሬ፣ በሌላ ነገር አትመቱት።
አንዳንድ የሆኑ ፍላጎቶችን፣ አንዳንድ የሆኑ የውስጥ ምኞቶችን የምትገሏቸው በጸሎት ነው። ሶስት ትንቢት ይናገርና major የሚለው አስተሳሰብ ሊመጣ ሲል ሰውየው ጾም ጸሎት ነው መግባት ያለበት። ተመለስ። የሆነች አጋንንት ያስወጣና በቃ ከኔ ውጪ ማለት ስጋው ሊጀምር ሲል ወደ ጸሎት ነው ሊገባ የሚያስፈልገው። ጌታ ኢየሱስ ካገለገለ በኋላ የት ነው? ወደ ጸሎት። የት ነው ጸሎቱ? ገለል ወዳለ ስፍራ። ደቀ መዛሙርቶችን ምን አድርጓቸዋል? እነሱን ደግሞ ተሻገሩ ብሏቸዋል። ተሻገሩ ደግሞ ያለበት አንድ ምክንያት አለው ኢየሱስ። ኢየሱስ ምንም ነገር ሲያደርግ ያለ ምክንያት ያለ reason አያደርግ። እንትፍ ብሎ አፈርን አንስቶ ዓይን ሲቀባ ምክንያት አለው። እዛው ደግሞ እጁን ጭኖ ሲፈውስ ምክንያት አለው። 38 ዓመት ቁጭ አድርጎ ሲያዩ ምክንያት አለው። እያንዳንዱ ነገር ጌታ ኢየሱስ የሚያደርገው የሚናገራት ነገር reason አላት። እነሱንም ወደ ማዶ ተሻገሩ ሲላቸው ኢየሱስ ምክንያት አለው። አንደኛ ቅድም ባነበብነው ክፍል ላይ ምን አይተዋል? ሁለት አሳና አምስት እንጀራ ከ10,000 ሰው በላይ ሲመግብ አይተዋል እነዚህ ልጆች ደቀ መዛሙርቶች። አሁን ደግሞ ምን አላቸው? ተሻገሩ። ባለፈው ስናጠና ካስታወሳችሁ ምዕራፍ 5 ላይ ወደ ጌርጌሴኖን ሊሄዱ ሲሉ አብሯቸው ታንኳ ውስጥ ነበር። በደንብ ስሙኝ እሺ guys። እዚህኛው ላይ ግን ጌታ አብሯቸው ታንኳ ውስጥ አልገባ። ይኸውላችሁ አንዳንድ ጊዜ ኢየሱስ አብሮን በሁኔታዎች ውስጥ አብሮን እዛው ቁጭ ብሎ ይሄዳል። አንዳንዴ ደግሞ ምን ያደርጋል መሰላችሁ? ሂዱ ይልና ከኋላ እየመጣ ያየናል። ምን ማለት ነው? አብሮን ያለ ሰዓት አቤት ደስታው! መልሱ ቶሎ ቶሎ ነው። አምልኮ ቶሎ ቶሎ ነው። በቃ ከዛ ወጣ ይልና ሂዱ ደግሞ ይላል። አንዳንድ ጊዜ መቼም ልጅ የወለዳችሁ እኔ አንድ ወልጃለሁና ምን አደርገዋለሁ? በፊት እለቀዋለሁ። መጀመሪያ አለማመደው ነበር እንደዚህ ሲሄድ፣ ከዛ እለቀዋለሁ። ከዛ ና ና እለዋለሁ እና ይልና መቶ ድፍት ይላል። አንዳንዴ ጌታ ኢየሱስ ይወላችሁ አንዳንድ የእምነት መንገዶችን ሊያለማመዳችሁ ሲፈልግ ይለቃችኋል። ሜርሲ ሂጂ ይላል። ሪች ሂጂ ይላል። አባይነሽ ሂጂ ይላል። ላቲና ሁላችሁም ሂዱ ይላችኋል። ግን የለም ማለት አይደለም፣ አለ ከኋላ እያያችሁ ነው። ደቀ መዛሙርቶችን እንደዚህ አላቸው። እሱ ወደ ገለልተኛ ስፍራ ሊጸልይ፣ እነሱን ደግሞ ሂዱ አላቸው። ወዴት? ወደ ቤተሳይዳ ተሻግራችሁ ጠብቁኝ አላቸው። በምን? በጀልባ። እንደዚህ ይላል መጽሐፉ ይውላችሁ። በመሸ ጊዜም ይላል ኢየሱስ ጌታ ነው። ጀልባዋ ባህሩ መካከል ነበረች። ወይኔ ጌታ ሆይ ደግሞ ባህሩ መካከል እስክትደርስ ድረስ ዝም አለ ኢየሱስ። ማለት አክስቴም አጎቴም አያቴም ምናምን የማይሉበት መሀል ላይ እስኪደርሱ ዝም አላቸው። ከዛ እንደዚህ ይላል እርሱም ብቻውን በምድር ላይ ነበር ካለ በኋላ ቁጥር 48 ላይ ነፋስም በርትቶባቸው ስለነበር ደቀ መዛሙርቱ ከመቅዘፊያው ጋር ሲታገሉ አያቸው። ላካቸው፣ መሀል እስኪደርስ ድረስ ዝም አላቸው። ከዛስ ወዲያው ነፋስ ጀመረ። የሚገርማችሁ ነፋስ ሲጀምር ሰው ጌርጌሴኖን ላይ የተደረገው ነገር እንኳን አያስታውስም። ሄደው እኮ ነው የቀሰቀሱት አይደለ? ባለፈው ስናጠና ያመሃል ወይ ስንጠፋ አይገድህ ጭራሽ ትተኛለህ ምን ሆነሃል ምናምን ሲሉ ተነሳና ነፋሱንም ወጀቡንም ገሰጸው፣ ጸጥታ ሆነ ይላል። እሱን እንኳን ረስተውታል። አሁንም ምን እያሉ ነው? በራሳቸው አቅም እየታገሉ ነው። መቅዘፊያውን ይዘው አንዴ በዚህ ጋር አንዴ በዚህ ጋር አንዴ ሰው እንዴት አያስታውስም ያንን? At least ከመካከላቸው አንዱ እንኳን ተነስቶ እንደ ኢየሱስ አይሞክርም?
አይሳካስ አይሞክር። አሁንም ምን ላይ ናቸው? የራሳቸው መንገድ ላይ ናቸው ሰዎቹ። ኢየሱስ ደግሞ ይሄንን ማንነታቸውን ሊያስጥላቸው ነው የሚፈልገው። በራስ መተማመናቸውን ሊያስጥላቸው፣ በራስ መደገፋቸውን ሊያስጥላቸው፣ በራስ መሞከራቸውን ሊያስጥላቸው ነው የእሱ ጥረት። ይኸውላችሁ ለምን መሰላችሁ አንዳንድ ጉዳይ ላይ ፍዳ ምን በላው ስላለቀቀ ለእኔ ተይልኝ፣ ለእኔ ልቀቂልኝ፣ እናትሽን ለእኔ ልቀቂ፣ ወንድምሽን ለእኔ ልቀቂ፣ እህትሽን ለእኔ ልቀቂ፣ እንትኑን እንትኑን ለእኔ ልቀቂ ሲልሽ እምቢ። ከዛ ዋጋ እንከፍላለን። ዋጋ የማንከፍልበት ህይወት ምን እንደሆነ ታውቃላችሁ? ለእሱ ስንተውለት። ኢየሱስ ጌታ ነው። እንደዚህ ላልቀጥሎ ይውላችሁ ሲታገሉ አያቸው ካለ በኋላ በአራተኛው ክፍለ ሌሊት ገደማ በባህር ላይ እየሄደ ወደ እነርሱ መጣ። በአራተኛው ማለት ምን ማለት መሰላችሁ? ከሌሊቱ 9 ሰዓት አስቡ። ጨለማው አለ። በግራ ምንም የሚታይ ነገር የለም፣ በቀኝ የሚታይ ነገር የለም። በዛ ሌሊት በዛ ድቅድቅ ጨለማ እንደዚህ ይላል፣ በባህር ላይ እየሄደ ወደ እነርሱ መጣ። አረ አሜን በሉኝ። በባህር ላይ እየተራመደ ወደ እነርሱ መጣ ካለ በኋላ በአጠገባቸው አልፎ ሊሄድ ነበር። አይቷቸዋል እኮ ሲሰቃዩ፣ ፍዳቸውን ሲበሉ፣ እነሱ አላዩትም፣ ግን አልፏቸው ሊሄድ ነበር። ዞር ብሎ ሲያቸው ጴጥሮስ በዚህ ጋ ይጎትታል። አረ ያዘው ይላል። ያዕቆብ በዛ ጋር አረ ይዤዋለሁ ይላል። አረ እንትኑን ድፋው ይላል። ይኸኛው ኢየሱስ እያያቸው ነው። አንዳንድ ጊዜ እኮ የኛ life እንደዛ ነው። ያይናል። እንትና ጋር ስልክ ስንሞክር ያያል። እንትና ጋር የሆነ ነገር ስናደርግ ያያል። እስክንጨርስ ድረስ። ከዛ ልክ ስንጨርስ አረ ጌታ ሆይ የቱ ጋር ነው ያለኸው? ጌታ ሆይ ሰው ፊቱን እኮ አዞረብኝ ጌታ ሆይ። እሱ ዝም ብሎ እያየ ነው ያን ሁሉ time። ደቀ መዛሙርቶችንም ኢየሱስ እያያቸው ነው። እኔ አንዳንድ ኢየሱስ ራሱ እያያቸው ወይ ጉድ እያለ የሚያያቸው ነው የሚመስለኝ። ምክንያቱም እናንተ ሁለት ዓሣና አምስት እንጀራ ሲባዛ በዓይኖቻቸው ያዩ ሰዎች ጌታ ኢየሱስ በኢየሱስ ክርስቶስ ስም ይሄ አዚም የተነሳ ይሁን። ይሄ ድንዛዜ በኢየሱስ ስም የተነሳ ይሁን። ትላንት እግዚአብሔር ያደረገልንን፣ ትላንት እግዚአብሔር የሰራልንን፣ ትላንት እግዚአብሔር ያሻገረንን የሚያስረሳ መንፈስ በኢየሱስ ስም የተነቀለ ይሁን። ብዙ ሰው እኮ እግዚአብሔር ትላንት አድርጎለታል፣ ዛሬ ግን ይጠረጥረዋል። ብዙ ሰው እግዚአብሔር ስንት ነገር አሻግሮታል፣ ዛሬም ይጠረጥረዋል። እንደዚህ አለ። ነገር ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ጭራሽ ጮሁ። ይሄ ኢየሱስ አይደለም፣ የኢየሱስ መንፈስ ነው። ይሄ ምትሃት ነው ማለት አሁንም የኢየሱስ አምላክነትን በሚገባ አልተረዱትም። እናንተ እንደ ሰው ልብ እኮ ደንዳና የለም። እግዚአብሔር ምስክሬ፣ እንደ ሰው ልብ እኮ ክፉ የለም። መጽሐፍ ቅዱስ ይላል የሰው ልብ እጅግ ክፉ ነው ይላል። ትላንት ያ ሁሉ ነገር አድርጎ ከዛ በፊት አድርጎ ዛሬም ሲያዩት ግን ይጠራጠሩታል። ይሄማ ምትሃት ነው ይላሉ። አንዱ ጴጥሮስን ነካ ነካ ያደረገውና ጴጥሮስ አየው፣ ይሄ ነገር ስናየው ስናየው ምትሃት ነው፣ የሆነ ነገር አይናችንን አፍዞት ነው። መጽሐፉ ሲናገር እንደዚህ ይላል፣ ጮሁ ካለ በኋላ ሁሉም እርሱን ባዩት ጊዜ ደንግጠው ነበርና ኢየሱስ መሆኑን እኮ አይተውታል። በአንድ side ደግሞ መለኮት መሆኑን ረስተውታል። በንፋሳት ላይ የሚራመድ፣ በደመና ላይ የሚራመድ የሰማይና የምድር ፈጣሪ ስጋን ለብሶ የተገለጠ አምላክ መሆኑን ረስተውታል። እያዩት አንዳንድ ጊዜ እኮ በአይናችሁ እያያችሁ ስደነዝዙ እኮ በጣም እኮ ነው የሚገርመው። እያዩት ምትሃት ነው ይላሉ። እያዩት ይሄ አስማት ነው ይላሉ።
ኢየሱስ ጌታ ነው። እያዩት Wow! እንደዚህ ይላል። እርሱም ወዲያውኑ አነጋገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። እርሱም በጀልባው ላይ ወጥቶ አብሯቸው ሆነ፣ ነፋሱም ተወ ይላል። እነርሱም እጅግ ተደነቁ። Wow አሉ። የዘንድሮ ክርስቲያን እኮ የሆነ miracle ይደረግ አያምንም። ግን እቺ ነገር የሱዳኗን አስቀብሮ ይሆናል ይላል ተቀምጦ፣ የእንትኑን ምናምን ይላል። እግዚአብሔር ይገስጸው። ይሄ ጭንቅላት እኮ በእውነት ታድሶ ካላለቀ ያለበት መከራ መከራ እንዳይመስላችሁ። እጅግ በጣም ተደነቁበት ይልና የሚገርማችሁ ነገር ጌታ ኢየሱስ wow! የደቀ መዛሙርቱ እዚች ጋር ችግሩ ምን እንደሆነ ታውቃላችሁ? መርሳት፣ አለማስተዋል። ትልቁ የደቀ መዛሙርት ችግራቸው አለማስተዋል። ምንድን ነው አለማስተዋል? ትላንት የተደረገውን ነገር አለማስተዋል። ትላንት የሆነውን ነገር አለማስተዋል። ትላንት እግዚአብሔር የሰራውን ነገር አለማስተዋል። መጽሐፉ እንደዚህ ይላል። እርሱም በጀልባዋ ላይ ወጥቶ አብሯቸው ሆነ ካለ በኋላ ነፋሱም ተወ ካለ በኋላ የእንጀራውን ተአምር አላስተዋሉትም ነበርና ቁጥር 52 ላይ ከዛስ ልባቸው ደንድኖ ነበር። ዛሬ በኢየሱስ ስም ጸለይኩኝ። የትኛውም የልብ ድንዳኔ የተነቀለ ይሁን በጌታ በኢየሱስ ክርስቶስ ስም። የትኛውም የልብ ድንዳኔ እግዚአብሔር ያደረገውን ነገር የሚያስረሳ፣ እግዚአብሔር የሰራልንን ነገር የሚያስረሳ፣ የሆነ ነገር ሲገጥመን እንድናለቃቅስ የሚያደርግ መንፈስ በኢየሱስ ስም ከሕይወታችን ላይ ይነቀል። የእንጀራውን ተአምር ረስተውታል። አስቡ፣ ሲያስተናግዱ ነው የዋሉት። ሌላ አስተናጋጅ የለም። ቁጭ አድርጓቸው ካለ በኋላ 12ቱም ነው ሲያስተናግዱ የዋሉት። ግን ምን ይላል? አላስተዋሉም። ኦ ጌታ ኢየሱስ፣ አላስተዋሉ። መዝሙር 103 ላይ ምን ይላል መሰላችሁ? ዳዊት ሲዘምር ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴ ሁሉ ቅዱስ ስሙን ባርኪ ካለ በኋላ ነፍሴ ሆይ እግዚአብሔርን ባርኪ፣ ቁጥር 2 ላይ ውለታውን ሁሉ አትርሺ፣ ያደረገልሽን ነገር ምን አትበይ አትርሺ። የመርሳት መንፈስ በኢየሱስ ስም የተነቀለ ይሁን። እንዴ አንዳንዱ እኮ ጠዋት አድርጋችሁለት ማታ ያለቅሳል። እግዚአብሔር ጠዋት አድርጎለት ማታ ደግሞ ሲያጉረመርም ታገኙታላችሁ። እግዚአብሔር ጠዋት ሰርቶለት ማታ ሲያለቃቅስ ታገኙታላችሁ። እግዚአብሔርን በትንሹም በትልቁም የሚገምትና የሚጠረጥር። ዳዊት እንደዚህ አለ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን ሁሉ አትርሺ። ከዛስ ቁጥር 3 ላይ ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት ጉድጓድ የሚያድን፣ ምሕረትና ርኅራኄ የሚያቀናጅሽ፣ ጎልማሳነትሽን እንደ ንስር ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካ እርሱ ነው። ሰማሽ ነፍሴ እያላት ነው ዳዊት። ነፍሱ መታ የሆነ የሆነ ነገር ስትጠ no no ነፍሴ ሰማሽ፣ እግዚአብሔርን ባርኪ፣ ትላንት ያሳለፈሽን አስታውሺ፣ ትላንት ያደረገልሽን አስታውሺ፣ አበቃልኝ ያልሽበትን ያንን ቀን፣ ሞትኩኝ ያልሽበትን ያንን ቀን፣ ጠፋው ያልሽበትን ያንን ቀን አስታውሺ። የብዙ ክርስቲያን ችግሩ ምንድን ነው? ትላንት የተደረገውን ነገር መርሳት። ዛሬ በምናየው ክፍል ላይ ምንድን ነው ጌች እዚህ ክፍል ያለው መርሳት፣ እግዚአብሔር ያደረገውን ነገር መርሳት፣ ለወንድም ለእህቶቻችን ያደረገውን መርሳት፣ ለቤታችን ያደረገውን መርሳት። ሰው ለምን መሰላችሁ የሚያግረመርመው? ስለሚረሳ፣ እግዚአብሔር ያደረገለትን ስለሚረሳ። የእስራኤል ሕዝብ እኮ እግዚአብሔር 10 ትልልቅ ተአምራቶችን አድርጎ በፈርዖን እዛ በግብፅ ምድር ላይ ከእንደገና የኤርትራን ባህር ከፍሎ አውጥቶ ምድረ በዳ ላይ ሲደርሱ ውሃ በውሃ ጥም ልትገለን ነው ብለው አጉረመረሙ። ትላንታቸውን ረሱ። እግዚአብሔር ያሳለፋቸው ያንን መከራ ረሱት። ታውቃላችሁ፣ ያንን የጭንቅ ጊዜ ረሱት። እግዚአብሔርን ብላችሁ ታታቁ። አንድ ጊዜ ጌታ እቺን ጉዳይ አንድ ጊዜ ብቻ አሳልፈኝ ብላችሁ ታሳልፏችሁ። ከዛ የሆነ ቀን የሆነ ነገር ሲገጥመን ማልቀስ እንጀምራለን። የሆነ ቢዝነስ የሆነ ነገር ሲሆን እናለቅሳለን። ትዳር አካባቢ የሆነ ነገር ሲያጋጥም እናለቅሳለን። አገልግሎት ጋር የሆነ ነገር ሲያጋጥም ትላንትን ረስተን፣ መጽሐፉ እንደዚህ ይላል፣ አላስተዋሉም አለ። ለምንድን ነው ያላስተዋሉት? ልባቸው ደንድኗል አለ። ልባቸው ደንድኗል። እንደዚህ ይላል፣ በተሻገሩ ጊዜ ጌንሴሬጥ ደርሰው ወረዱ፣ ጀልባዋንም እዚያው አቆሙ። ወዲያውም እንደወረዱ ሕዝቡ ኢየሱስን አወቁት። ወደ አካባቢውም ሁሉ በመሮጥ ሕመምተኞችን በአልጋ ላይ እየተሸከሙ እርሱ ወደሚገኝበት ስፍራ ሁሉ ያመጡ ነበር። በየደረሰበት መንደር ወይም ከተማ ወይም ገጠር ሁሉ ሕመምተኞችን በየአደባባዩ እያስቀመጡ የልብሱን ጫፍ እንኳን ለመንካት ይለምኑ ነበር፣ የነኩትም ሁሉ ይድኑ ነበር ይላል። ምን ማለት ነው? ጨርሻለሁኝ guys። ሌሎች አምነው መጥተው በኢየሱስ ሲጠቀሙ አጠገቡ ያሉ ደቀ መዛሙርቶች ግን የሚገባውን ያክል በኢየሱስ አያምኑም ነበር። ሌሎች ከሌላ ስፍራ መጥተው ሲድኑና ሲፈወሱ አጠገቡ ያሉት ግን ኢየሱስን በቅጡ አልተረዱትም ነበር። ምን ማለት ነው? አንዳንድ ጊዜ ሁላችሁ መንፈሳዊ ዓለም እንዳንለማመድ፣ የእግዚአብሔርን ክብር እንዳንለማመድ፣ በሆነ ሰው የእግዚአብሔር ነገር ሲገለጥ ያንን ሰው እንዳንለማመድ። እግዚአብሔር ምስክሬን ነው የምላችሁ። ብዙ ሰው እየተሸወደ ያለው አጠገቡ ያለውን የእግዚአብሔር ሰው ሲለማመድ። አንዳንድ ጊዜ ሁላችሁ እግዚአብሔር ለሌላ ሰው ተአምርን ሲያደርግ ሰዎች መጥተው ምስክርነትን ሲመሰክሩ እናንተ እመኑ፣ ለእናንተ ይሆንላችኋል፣ ቀጥሉ። Somebody መጥቶ ባለፈው ጸልየህልኝ እኮ ቢዝነሴ ተስተካከለ ሲል እመኑና ተቀበሉ። እኔ by the way ይኸውላችሁ አንድ ነገር አለኝ በራሴ ህይወት። Church ውስጥ የሆነ ሰው ሲመሰክር ለእኔም ሆኗል ነው ምለው ቁጭ ብዬ wow የሚገርም ነው ምናምን አልልም። ለእኔም ሆኗል ነው ምለው። የሆነ በር ተዘግቶ ነበር ተከፈተልኝ ሲል ለእኔም ይከፈትልኛል ነው ምለው። ክብር ለኢየሱስ ይሁን። አያችሁ፣ የነዚህ የደቀ መዛሙርቶቹ አዚም ምን ነበረ? የሚደረገውን ነገር አያስተውሉም ነበር። እንዴ ስንቶች ናቸው ለእሷ ስትጸልይላት ማህፀኗ ሲከፈትላት እኔም አሜን ብዬ ተቀብዬ እኔ ማህፀን የተከፈተ ብሎ የሚመሰክር ስንት ሰው ነው ያለው? ለከሌ ሲጸለይ በር ተከፈተልኝ ብሎ ሲመሰክር አሜን ብዬ ለእኔም እኮ ተከናወነልኝ ብሎ ስንት ሰው ነው testimony ይዞ ይመጣው በየቸርቹ? ለምን እምነት አንቺ ጋር ብቻ ወይ አንተ ጋር ብቻ ነገሩ እስኪመጣ አይደለም መጠበቅ ያለብህ። በእምነት መቀበል ነው ያለብህ ቶሎ ለእኔም። እንዴ በባለፈው ስንማር ያቺ ደም ይፈሳት የነበረች 12 ዓመት ደም ይፈሳት የነበረችዋ ሴት ምንድን ነው ያለችው? እቤቷ ሆና የጨርቁን ጫፍ ከነካው እፈወሳለሁ ብላ አውጃ ወጣችና ተፈወሰች። ታዲያ ለምንድን ነው እኔ ክፍሉን አነብቤ የማልፈው? ለእኔም ፈውስ ይሆናል ለእኔም መዳን ይሆናል ብዬ ለምንድን ነው አምኜ የማልቀበለው?
የእግዚአብሔር ቃል እዚህኛው መጽሐፍ ቅዱስ ላይ ተጽፎ ብቻ ነው እንደ የቀረው? አይደለም። በዛ አስጨናቂ አውሎ ንፋስ ውስጥ፣ ደቀ መዛሙርቶች በገጠማቸው ነፋስ ውስጥ ጌታ ኢየሱስ ባህር ላይ እየተራመደ ከመጣ ዛሬ አንቺን የገጠመሽ ነገር ላይ እየተራመደ ይመጣል። አንተ የገጠመ ነገር ላይ እየተራመደ ይመጣል። ቤተሰብሽ የገጠመው ነገር ላይ እየተራመደ ይመጣል። ክብር ለኢየሱስ ክርስቶስ ይሁን። እንዴ መንፈሳዊ ዓለም ላይማ ልትነቁ ነው የሚገባው። By the way መንፈሳዊ ዓለም ላይ በጣም የሚጠቀሙ ሰዎች ሁላችሁ ጆሮአቸውን አቁመው የነቁ ሰዎች ናቸው። እግዚአብሔር ዛሬ ምን ሊል ነው ብለው ተጠምተው የመጡ ሰዎች፣ እግዚአብሔር ዛሬ ምን ሊያደርግ ነው፣ ምን ሊናገር ነው ብለው ተጠምተው የመጡ ሰዎች እነሱ ይኸውላችሁ encounter አድርገው ይሄዳሉ፣ ተነካክተው ይሄዳሉ፣ አግኝተው ይሄዳሉ፣ ፍሬያማ ሆነው ይሄዳሉ። ይሄዳሉ። ሲመጡ ወደዚህ platform ብዙ ጊዜ ይላሉ፣ ስትመጡ እግዚአብሔር በህይወቴ የሆነ ነገር ሊያደርግ ነው ብላችሁ ወይም አስባችሁ እማትመጡ ከሆነ እግዚአብሔር ምስክሬን ባትመጡ ነው የሚሻላችሁ፣ አይጠቅማችሁ። ከመጣችሁ ግን encounter አድርጋችሁ ትሄዳላችሁ። ከመጣችሁ ከግርግሩ መካከል እንደዛይ ሴት ከጌታ አንዳች ነገር ተቀብላችሁ ትወጣላችሁ። ለ family ያችሁ ተቀብላችሁ ትወጣላችሁ። ለቢዝነሳችሁ ተቀብላችሁ ትወጣላችሁ። ለህይወታችሁ ተቀብላችሁ ትወጣላችሁ። ቲክቶክ ስለሆነ አይደለም፣ የተለያየ ዓለም ላይ ስላለን ስለምንገናኝ ነው። እግዚአብሔር ይሰራል፣ ሰርቶም ደግሞ አሳይቷል። ለማን የሰራው ካለን ላመኑ ሰዎች። ለማን የሰራው ካለን ኢየሱስ ጌታ ነው። ለጠበቁት ሰዎች፣ ለፈለጉት ሰዎች። ሃሌሉያ። አያችሁ ደቀ መዛሙርት ይሄ ነው ትልቁ። እዚህ ክፍል ውስጥ እኔ ሳየው ትልቁ ድካማቸው የነበረው ትላንት የተደረገው ነገር መርሳታቸው፣ ትላንት የሆነውን ነገር መርሳታቸው። መርሳት እግዚአብሔር ምስክሬን ትልቅ በሽታ ነው። የሆነ ነገር ሲገጥማችሁ ትላንታችሁን ዞር ብላችሁ እዩት። ኢያሱና ካሌብ እኮ ህዝቡን መጡና እንዲህ አሏቸው፣ አትፍሯቸው አለ። ትላንት ያንን ሁሉ ባህሩን፣ ምድረ በዳውን፣ ምኑን ምኑን ያሻገረን እግዚአብሔር እነዚህንም ደግሞ እንደ እንጀራ አድርጎ ይሰጠናል፣ አትፍሩ አለ። አየህ፣ ትላንቱን አስታወሰ። እነሱ ቁጭ ብለው ሲያለቅሱ ወየው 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 ጠፋን ጠፋን ሲሉ ምንድን ነው የሚያስለቅሳችሁ? እግዚአብሔር ሊያጠፋን የመጣ አያጠፋንም። ኤርትራን ከፍሎ ነው ያሻገረን። ምድረ በዳውን ጥላውን ነው ያመጣን። ሌሊቱን በእሳት አምድ ነው እየመራን ያመጣን። ጠላቶቻችንን አይኖቻችን እያየ ከባህር በታች ነው የቀበረልን። ኢያሪኮን የናደልን። ታዲያ ዛሬም እግዚአብሔር ከኛ ጋር ነው። እግዚአብሔር ከአንቺ ጋር ነው። ኢየሱስ ጌታ ነው። እግዚአብሔር ምስክሬ፣ season ኡ እንደፈለገ ሊለዋወጥ ይችላል። ነገሮች እንደፈለጉ ሊቀያየሩ ይችላል። እግዚአብሔር ግን ከእናንተ ጋር ነው። ዘመን ሊቀያየር ይችላል እንጂ እግዚአብሔር አንድም ቀን ተቀይሮ አያውቅም። መጽሐፍ ቅዱስ ላይ ሲናገር እንደዚህ ይላል፣ እኔ አልለወጥም አለ እግዚአብሔር። ሃሌሉያ። 2025 እጅግ በጣም ከባድ ነው ብሎ እግዚአብሔር አይለወጥም። በቃ እንዳወጣቸው ያውጣቸው አይልም እግዚአብሔር። እሱ የዘመን ባለቤት ነው። እግዚአብሔርን ዘመን አያስቆመውም። እግዚአብሔርን የሆነ የታጠቀ ኃይል አያስቆመውም። አንድም ቀን እግዚአብሔር ኑሮ አስደንግጦት አያውቅም። አንድም ቀን እግዚአብሔር የዓለም መንግስታት የታጠቁት መሳሪያ አስደንግጦት አያውቅም።
ቀን እግዚአብሔር ምድሪቷ ላይ የሚሆነው ነገር አስደንግጦት አያውቅም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ታዲያ ጌች አንዳንድ way ላይ የማልፈው፣ አንዳንድ መንገድ ላይ የማልፈው ለምንድን ነው? እምነት ሊያስተምርሽ። አንዳንድ አጣብቂኝ ውስጥ የምትገቢው ልትሞቺ አይደለም፣ እምነትን ሊያስተምርሽ። አንዳንድ challenge ውስጥ የምትገቢው ልትሞቺ አይደለም፣ እምነትን ሊያስተምርሽ። እምነት መጽናትን፣ በሱ መቆምን ሊያስተምረን ሲፈልግ እግዚአብሔር አንዳንድ መስመሮች ውስጥ ያስገባናል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ስም የተባረከ ይሁን። በእውነት እግዚአብሔር ከኛ ጋር አለ። አሜን። እግዚአብሔር ሊረዳን ከኛ ጋር አለ። እግዚአብሔር ዘመናትን ሊያሻግረን ከኛ ጋር አለ። አንዳንድ ሁኔታ ውስጥ የምታልፉ ሰዎች፣ አንዳንድ መንገዶችን እየሄዳችሁ ያላችሁ ሰዎች፣ እግዚአብሔር ምስክሬ፣ እግዚአብሔር እምነታችሁን እየፈተሸ ነው። Holy Spirit እንደዛ ስለሚለኝ ነው። እምነታችሁ እየተፈተሸ ስለሆነ አንድ ተማሪ ከአንደኛ ክፍል ወደ ሁለተኛ ክፍል class ተሻግሮ እንደሚገባ እግዚአብሔር ወደ ሆነ ክብር ሊያስገባችሁ እየፈተሻችሁ ነው። Check።